አሎ አቶ ሳህሉ።
ጤና ይስጥልኝ። ዳኜ ጋር ስደውልለት ስልኩን ቢያኝ አጠገብ ነው እንዲ ያለው?
አይ ቤቱ ነው።
ውጭ እየጠበቅከው ነው?
አድርሼው እየተመለስኩኝ ነው።
ኤልያስ ዳኜ ቤት ደርሶ ይሆን እባክህ?
ቅድም ዳኜ በር ላይ አይቼዋለሁ።
ጥሩ፣ በቤት ስልክ እደውልለታለሁ። ደህና እደር።
እሺ፣ ደህና ደሩ።
አባዬ፣ ለተፈጠረው ነገር በሙሉ በጣም አዝናለሁ።
ማዘን ያለብኝማ እኔ ነኝ። የእናንተ ጥፋት አይደለም። ጥፋቱ በሙሉ የኔ ነው። የልጆቼን ባህሪ አላቅም፣ ለማወቅም ክትትልና ጥረት አላደርግም እና እኔ ጥሩ አባት አይደለሁም።
እንዴ አባዬ፣
እኔ መቼም ዮናስ ወግ አጥባቂ ግልጽና ቀጥተኛ ነው እንጂ ይህን ያህል ተንኮል ይሰራል ብዬ እንኳን በእውኔ በህልሜ አስቤ አላቅም። ታዲያ እኔ የልጆቼን ባህሪ አላቅም፣ ለማወቅ ለማረም ለማስተካከልም ጥረት አላደርግም። ታዲያ ምን አይነት አባት ነኝ እኔ?
አባዬ አንተ በጣም ጥሩ አባት ነህ። በጥሩ ሁኔታ ነው ያሳደግከን። ዮናስ ማንኛውም ሰው እንደሚሳሳተው ተሳስቷል። በተሳሳተው ደግሞ ተጸጽቶ ይቅርታ ጠይቋል። በጥሩ ሁኔታ መታነጽ ማለት እኮ ስህተት አለመስራት ማለት አይደለም። ከተሳሳቱ በኋላ ተጸጽቶ ይቅርታ መጠየቅ ማለት ነው። ዮናስ ደግሞ ይቅርታ ጠይቋል፣ ጸጽቶታል።
ነው።
ዮናስ ፖሊስ ጣቢያ ገብቷል።
ምን? ፖሊስ ያዘው?
አይ አይደለም፣ ራሱ ጸጽቶት እጁን ሰጥቶ ነው።
ተው ሚኪ እባክህ፣ አንተም አትዋሸኝ።
አይ እየዋሸሁ አይደለም አባዬ።
ተው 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 ሚኪ፣ አንተም አትዋሸኝ። ሁሉም ነገር ገብቶኛል። መጀመሪያውኑ እኔ ጋር የመጣችሁት ፖሊስ ዮናስን ሲፈልገው ስለነበረና ፖሊስ ካሰረው በኋላ ለምን አልነገራችሁኝም ብሎ ከሚያዝንብን ተጸጽተን ነው ተሰምቶን ነው ብለን አስቀድመን እንንገረው ብላችሁ ነው እኔ ጋር የመጣችሁት።
አይ አይደለም አባዬ።
ተው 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 አትዋሸኝ። ደግሞም የራሱ ጉዳይ ነው፣ ስራው ያውጣው። አሁን አንተ ውጣልኝ።
አባዬ ተሳስተሃል።
ሚኪ ውጣልኝ አልኩህ።
አባዬ በእናቴ ስም እምልልሃለሁ፣ ዮናስ አንተ ጋር የመጣውና ሊያናግርህ የፈለገው አሁን ፋናዬንም ቀንንም ሌሊትም ቁጭ ብሎ እያስታመማት ያለው ለፖሊስም እጁን የሰጠው ማንም አስገድዶት አይደለም፣ አይምሮውን ጸጽቶት ነው። የፋናዬንም ቤተሰቦች ልጠይቃቸው ትችላለህ። ፖሊስም ጋር ሄደህ ማረጋገጥ ትችላለህ። እኔ ራሴ እጁን እንዳይሰጥ ላስቆመው ሞክሬ ነበር፣ አልቻልኩም።
እና አሁን ፖሊስ ጣቢያ ነው ያለው እያልከኝ ነው?
አዎ፣ ነገ ፍርድ ቤት ያቀርቡታል።
ለመሆኑ ራት ወስደለታል?
አዎ፣ ልወስድለት ልብስም ለወስድለት ነው የመጣሁት።
ልታዘዝ?
ዓለም የምትባል እንግዳ እዚህ አርፋ ነበር።
አለም ዛሬ ጠዋት check out አድርጋለች።
እርግጠኛ ነሽ?
እርግጠኛ ነኝ።
ስንት ሰዓት?
4 ሰዓት አካባቢ።
ወዴት እንደሄደች አታውቂም?
አይ አላውቅም።
እሺ፣ እዚህ እንግዳ ሲገባና ሲወጣ ደግሞ ወዴት እንደሚሄድ አትመዘግቡ?
ወዴት እንደሄደች አላውቅም።
አመሰግናለሁ።
ከየት ነው?
ሄሎ
ሄሎ፣
ኤልያስ ከተማ ውስጥ ነው ያለው። እቅዳችንም በአጠቃላይ ደርሶበታል። ከዳኜ ጋር እየተመሳጠረ ነው።
ምን? ከዳኜ ጋር?
የዳኜ ልጅን አሁን ስቱዲዮ ስገባ ጠብቂያት ስለ ኤልያስ ጠይቃት ኤልያስን እንዳላየችው ልትዋሸኝ ብትሞክርም ከአባቷ ጋር እቤት እንደነበረ አረጋግጫለሁ። ለምን ሄደ? ለምንስ ልትደብቀኝ ሞከረች? በዛ ላይ እኔን ስታይ ፍርሃትና መደናገጥ ነበረባት። ዳኜን ደውዬ ስጠይቀው ኤልያስን እንዳላገኘው ነገረኝ። ለምን መደበቅ ፈለገ? ምንስ ሰምቷል?
እንዴ የኤልያስና የህሊናን ነገር ለእኔ ተው አላልከኝም ነበር እንዴ?
ዳኜ በኤልያስ ላይ ያቀረብኩለትን መረጃ ተቀብሎ እውነቱ እንዲወጣ እንዲገመገም ለእኔ ኃላፊነት ሰጥቶኝ ወደ ክልል እንዲሄድ ከዳና ፕሮግራም እንዲባረር ፈጣን ውሳኔ የወሰነ ሰው በምን ምክንያት ከኤልያስ ጎን ይቆማል ብዬ አስባለሁ።
ስማ፣ መልሱ ቀላል ነው። ኤልያስ መረጃ አግኝቷል። ስለዚህ ሳትቀድሞ ሊቀድም ይፈልጋል።
መረጃውም እኔን የሚመለከት ነው። ኤልያስ ከክልል ጉዞ ቀርቶ ከዳኜ ጋር የተገናኘበት ምክንያትና ከኔ ሚስጥር እንዲሆን የተፈለገበት ምክንያት ይሄ ነው።
ልጁን ማናዘዝ ነዋ። ችግር ካለ ደግሞ ዳኜን በእጅ ማለት ነው።
ዳኜን በእንደዚህ አይነት ጉዳይ እንዳታስበው።
ስማ፣ አንተም በእጅ አትባልም አትደፈርም ተብለን ነበር።
መሳለቁን አቁምና እኔ የምልህን ብቻ ስማኝ። ጭራሽ ነገሮችን ነው የምታወሳስበው። ኤልያስ ከተማ ውስጥ አለ። እንቅስቃሴውን ለመከታተል መሞከር ብቻ ነው። ከዛ ውጪ ምንም አይነት ነገር ማድረግ ራሳችንን ወጥመድ ውስጥ መክተት ነው።
መዘናጋትም ወጥመድ ውስጥ ይከታል።
አስማማው፣ ምን ማድረግ እንዳለብን አስቤ አሁን መልሼ እደውልልሃለሁ።
ስምሽ ማን ነው?
ለምን ጠየከኝ?
ስምሽን አልለጠፍሽም። አገልግሎት ሰጪዎች ስማችሁና የስራ ድርሻችሁ ደረታችሁ ላይ በግልጽ ይቀመጥ የሚለው አሰራር እናንተ ሆቴል አይሰራም? አለም የት እንደሄደች ታውቂያለሽ። ለምንድን ነው ከየት መሆኔን የጠየቅሽ? ከየትስ ብሆን ምን ያደርግልሻል? ነው ወይስ ሰው ሲፈልገኝ መልእክት ተቀበይ ብላሻለች?
አይ ዝም ብዬ ነው።
አለም የት እንዳለች ታውቂያለሽ?
አላውቅም አልኩህ እኮ።
ከፖሊስ ነው የመጣሁት። ስምሽ?
ሳባ።
ሳባ፣ ቆንጆ ስም። አለም ከዚህ በፊት ደንበኛችሁ ነበረች?
አይ።
መቼ ነው የገባችሁ?
ትላንት።
ስለ እኔ ሰው ከጠየቀሽ መልእክት ተቀበይ ብላሻለች?
አይ።
ታዲያ ለምን መጀመሪያ ስጠይቅሽ ከየት ነው ብለሽ አልጠየቅሽም? ሰው እንደሚመጣና ሊጠይቅሽ እንደሚችል ስትጠብቂ ስለነበረ መልሱን ሰጠሽ። በመጨረሻ ከየት ነው አልሽ? ሆቴል ውስጥ የለችም?
በእውነት የለችም። Check out አድርጋለች። ከፈለክ ገብተህ ማረጋገጥ ትችላለህ።
የደበቅሽኝ መረጃ የለም? እሺ። ባለቤቱን ወይም ማኔጀሩን ማግኘት እችላለሁ? ሆቴሉ ማኔጀርም ባለቤትም የለውም?
ሰው ፈልጎኝ ከመጣ ደውዪልኝ ብላኛለች። ሆቴላችንን ልትለቂ ነው?
ምን ይደረግ ብለሽ ነው?
ምንድን ነው?
ለአንቺ ነው።
ለእኔ ለምኔ?
ሆቴል እየሰራሽ tip ተሰጥቶሽ አያውቅም እንዴ?
አመሰግናለሁ።
አንድ ውለታ ልጠይቅሽ ነበር።
ምን?
እኔም ፈልጎ ሰው ከመጣ ወይም ስልክ ከተደወለ check out ማድረጌን ትነግሪልኛለሽ?
ችግር የለውም።
ምን መሰለሽ፣ ከባለቤቴ ጋር ተጣልቼ ጠፍቻለሁ። እየፈለገኝ ነው። በጣም ኃይለኛ ሰው ነው። ዛሬ በስህተት በሆቴላችሁ ስልክ ለጓደኛዬ ደውዬ ነበር። ባለቤቴ ከጓደኛዬ ጋር እንደሚገናኝና ያለበትን ቦታ እንደምትነግር ያወቅኩት ዛሬ ነው። ምናልባት በስልኩ አድራሻ ፈላልጎ ካገኘው መጥቶ ችግር እንዳይፈጥርብኝ ስለሰጋው ነው። እንድጠነቀቅ ቀድመሽ ልትነግሪኝ ትችያለሽ?
ችግር የለም፣ እነግርሻለሁ።
አመሰግናለሁ። ስልክሽን ልውሰድ?
በጣም ያሳዝናል።
ምን ታደርጊዋለሽ? ወንዶች
አስቸጋሪ ናቸው።
አደራ ስልኬን ለማንም እንዳትሰጪ። ይህንንም እንደተነጋገርን ለማንም እንዳትናገሪ።
ፖሊስ ግን አላለችኝም። እኔ መሰለኝ ከባሏ።
እና እሷን ፈልጎ ሰው መጣ።
አይ አልመጣም።
አለም ደውይልኝ ብላ የሰጠችሽን ስልክ ስጪኝ። እሺ፣ ለተጨማሪ ጥያቄ ወደ ጣቢያ ወስድሻለሁ።
ምን? ቢኒ ወደ አሜሪካ? ለምን?
I don't know፣ ነገሮች አስጠልተውኛል። ትንሽ ጊዜ break ፈልጋለሁ፣ መራቅ ፈልጋለሁ እያለ ነው።
ቆይ የዛን ጊዜ ከቤቲ ጋር ምን የተፈጠረ ነገር አለ? ቆይ ለምንድን ነው የማትነግሪኝ? ቢኒ ጓደኛዬ ስለሆነ ለእሱ አግዘሽ ነው?
Excuse me, I thought you're my friend too. እንዴ የሆነ ነገር ቢኖር ኖሮ እስከ ዛሬ ለምንድን አልነግርሽ?
እንዴ እኔ ምን አውቃለሁ? ዘግቶኛል እኮ ስልኩን አያነሳም፣ ቤቱ የለም። እዚህ ኖራ ብለሽ አይደል ይዘሽ የመጣሽው?
Of course ይሄ የስራ ቦታ ስለሆነ እዚህ መምጣቱ አይቀርም ብዬ ነው።
እና የት ነው?
How do I know?
ታዲያስ
How are you?
እንዴት ናችሁ?
ደህና ነን።
ታዲያስ ገሊል፣ ቅድም
ጥለኸኝ ጠፋህ አይደለ?
የሚያጨናንቅ ነገር ገጥሞኝ እኮ ነው። ስልክሽን ሁሉ ሳልመልስ sorry በጣም።
It's okay, no problem. Just nervous ሆነ ስለሄድ ምን አጋጠመው ብዬ ሙሉ ቀን ስጨናነቅ ነው የዋልኩት።
የቤተሰብ ጉዳይ አጋጥሞኝ ነው። አሁን ራሱ መምጣት አልነበረብኝም። ቢኒ ጋር ስደውል እኮ ስልኩ እምቢ አለኝና አሁን መጥቼ ላግኘውና ልሂድ ብዬ ነው። ውስጥ ነው ገብቷል።
አይደለም፣ አልመጣም።
የት ሄደ?
እኔን ጠይቀኛል?
እንዴ? አንቺን እንጂ ሌላ ማንን እጠይቃለሁ? የቢኒ ፍቅረኛ የምትባየው አንቺ አይደለሽ እንዴ?
አይመስለኝም።
ምን ነው ሜሪ፣ ሰላም አይደላችሁም እንዴ?
እኔ ምን አውቃለሁ? ከዛን ቀን ጀምሮ ዘግቶኛል።
ከየቱ?
Remember የሚዜዎቹ ስብሰባ ዕለት ትንሽ ሰክሮ ነበር አይደል?
አሃ፣ ያኔ ታዲያ ከቢኒ ጋር ተጣላችሁ እንዴ?
እኔማ ቀድሜ ነው የወጣሁት። ከዛ ስመለስ ቢኒና ቤቲ ሄደዋል። እንግዲህ አላውቅም ሁለቱ።
የሚጠጣ ነገር ትፈልጋለህ ሚኩዬ?
No, I'm okay።
እንትን ቤቲ ለምን ነበር የዛን ጊዜ እሷን ብለው ተሰብስበው የነበሩ ሰዎች ጥላ የወጣችሁ?
ጓደኛዋ በአስቸኳይ ፈልጋት ነው።
ጓደኛዋን?
ሜሪ ሰላም አይደለሽ?
እሺ ቆይ ጓደኛህ ለምንድን ነው አሜሪካን ሀገር መሄድ የፈለገው?
የት?
ሜሪ እንዴ it's just an idea። ምን ሆነሻል? እንዴ አግኝተሽ እንድታወሪውና ሀሳቡን እንዲቀይር እንድታደርጊው ነው እንጂ እንድዘባርቂ ነው እንዴ ነገርኩሽ? ይሄ what's wrong with you?
ምን? እና ለጓደኛውና ለስራ partner ኡ ሳይናገር ነው አሜሪካን ሀገር መሄድ ያሰበው?
ምንድን ነው?
ምን መሰለህ፣ ጓደኛ አሜሪካ ሀገር ለመሄድ እያሰበ ነው።
ሚኩዬ just ሀሳብ
ለምን?
ምክንያቱም እዚህ ሀገር ያለው ነገር ደብሮት አስጠልቶት ሽሽት።
Oh my God ሜሪ!
Okay fine።
ምንድን ነው የሚሸሸው?
ኧረ ዝም ብላ ነው የምትዘባርቀው እንዴ።
Okay፣ አይ ምን እየሆነ እንደሆነ አልገባኝም። በቃ ያው ቢኒ ከመጣ ግን እንደምፈልገው ንገሪልኝ። እዚህ መቆየት አልችልም፣ እቤት መመለስ አለብኝ። ሲመጣ ይደውልልኝ፣ ደውልለት በይው። ገሊል ቤት ነገርሻቸው?
አዎ፣ ሀሳብ አይግባ። ውሳኔያችንን በሰላም ተቀብለውታል።
አረ ቆንጆ፣ በቃ በስልክ እናወራለን። ሜሪ አይዞሽ፣ በቃ ደውዬ አወራዋለሁ። አሁን ወደ ውስጥ ትገባላችሁ?
እኔ እንጃ እናመሻለን ሜሪ።
አይ ሱቅ መግባት አለብኝ፣ እየጠበቀች ነው።
በቃ አይዞሽ። Okay ልሂድ እኔ።
ሚኩዬ please ራስህን ጠብቅ።
እሺ እሺ፣ thank you ሜሪ።
እና የሚኪና የቤቲን ሰርግ ሽሽት ነው የሚሄደው?
ነው በጭራሽ መገኘት አይፈልግም። ዋናው ማለቴ መገኘት አይፈልግም።
ዋናው ምን? ዋናው ምክንያቱ እሱ ነው።
መገኘት አይፈልግም ካልክ በቂ ነው።
ጋዜጠኛን እስካሁን ልናገኘው አልቻልንም።
ይኸውልህ አስማማው፣ ህብስት አየር ላይ ነች። ጨርሳ ወደ ቤቷ ከመግባቷ በፊት እሷንም ማግኘት አለባችሁ።
እሱን ለኛ ተወው። ያላትን መረጃ በሙሉ አናዘን ኤልያስ ያለበትን ቦታ።
No no no፣ አይሆንም። ለእሷ የተሻለ እቅድ አለኝ። በጥንቃቄ ብቻ አዳምጠኝ።
እሺ።
አድማጮቻችን በሙዚቃ ምርጫችን ዘና ፈታ እያላችሁ እንደሆነ ተስፋ እናደርጋለን።
አንድ አድማጭ መስመር ላይ አለ። አንዴ።
Hello
Hello አንዲ፣ እንዴት ነህ?
ሰላም ነው። ማን ልበል?
ሂሩት እባላለሁ።
ሂሩት ከየት ነው?
ከገርጂ።
ሂሩት ከገርጂ። እንግዲህ አሁን የአድማጮቻችንን የፍቅር ታሪኮቻቸውን ሰምተን ከፍቅር ታሪኮቻቸው ጋር ይመሳሰላሉ የምንላቸውን የፍቅር ዘፈን ምርጫ ላይ ነው የምንገኘው። የፍቅር ታሪክ ልታሰሚን ነው?
አዎ።
እንስማዋ።
አንድ የማፈቅረው ልጅ አለ። እሱም እንደሚያፈቅረኝ ገምታለሁ።
እንዴት ነው ገምታለሁ? እስቲ አልተነጋገራችሁ?
አዎ አልተነጋገርንም። በሚያሳያቸው ለእኔ በሚያደርጋቸው ነገሮች ገምታለሁ። ፍቅሩን በቃላት ገልጾልኝ ግን አያውቅም።
አንቺስ ፍቅርን ገልጸሽለት ታውቂያለሽ?
አይ ማለት እሱ ወንድ ስለሆነ ከሱ ቢመጣ ደስ ይለኛል።
እንዴ ለምን? ፍቅር መወደድ እኮ በጣም ደስ የሚል ነገር ነው። ይህንን የመሰለ ደስ የሚል ነገር ከሁለታችሁም ወገን ቢመጣ ምንድነው ችግሩ?
አዎ ግን ፍቅሬን በተለያየ መንገድ አሳየዋለሁ፣ ያውቃል ብዬም አስባለሁ።
ሂሩት ፍቅርን እኮ ከቃላት በላይ ድርጊት ነው የሚገልጸው።
ግን መነጋገሩም የተሻለ ነው። አሁን ምን ተፈጠረ? አሁን ምን ተፈጥሮ ነው እፈራለሁ ያልሽው?
እኔ እንጃ፣ ራቅ ራቅ እያለኝ መሰለኝ።
እና አሁን በዜማና በግጥም ፍቅርሽን ልትገልጪለት ነው?
አዎ።
አንዲ ለዚህ ታሪክ የሚመጥን ሙዚቃ ያገኘልሽ ይመስለኛል። ይኸውልሽ ሂሩት፣ እኔ ግን የምመክርሽ ተገናኝታችሁ ፍቅርሽን እንድትገልጪለት ነው።
እስቲ እንግዲህ እሞክራለሁ።
ሂሩት።
አቤት።
የተወዳጇን ድምፃዊት የህብስት ጥሩነህን አባባኝ የሚለው ዘፈኗን ተጣልተናል ወይ ከሚለው አልበሟ ላይ ልመርጥልሽ ነው። እንዴት ነው ይመችሻል? ግጥሙ ምን ይላል መሰለሽ ሂሩት? እንዳትርቀኝ እፈራለሁ፣ በእጄ ይዤህ እጨነቃለሁ፣ ጠቅልለኝ እኔ እሻልሃለሁ፣ ያንተ አድርገኝ እወድሃለሁ። እንዴት ነው ያንቺን ታሪክ አይገልጸውም?
በጣም በጣም በትክክል ይገልጸዋል።
ተመችቶሻል?
አዎ በጣም አመሰግናለሁ።
ይመችሽ።
እንግዲህ የሂሩት ተፈቃሪ አፍቃሪ ሂሩት ከገርጂ አፈቅርሃለሁ፣ ፍቅሬን በተለያየ መንገድ ልገልጽልህ ሞክሬያለሁ፣ ልነግርህ ግን ፈርቻለሁ እያለችክ ነው። ሙዚቃውን ተጋበዝላት።
አንቺንም ጋብዤሻለሁ። የኔንም ስሜት ይሄ ዘፈን ይገልጽልኛል።
እና የሚኪና የቤቲን ሰርግ ሽሽት ነው የሚሄደው ነው የምትይኝ?
ሽሽት ነው አላልኩም፣ ግን መገኘት አይፈልግም።
ይሄ እኮ አንቺ እስክትይኝ ድረስ መጠበቅ የለብኝም። ቻይ ታጋሽ ሆናለሁ እንጂ ጅል አይደለሁም። ከቤቲ ጋር በተገናኙ ቁጥር የሚያደርጉት act ስላልተመቸኝ ቢኒን ጠርቼው በግልጽ አዋርቼው ነበር። እንደሚወዳትም ነግሮኛል። ከዛ ሚኪን ጠርቼ እንደማናግረው ሲያውቅ ሚኪ ይጎዳል፣ ስለዚህ እኔም ያለኝን ነገር አቁሜያለሁ ብሎ ለምኖኝ ነው የተመለስኩት።
እውነቱን ነው።
የዛን ጊዜ እንደተለያየን ብንቀር ኖሮ ይሄ ሁሉ ባልመጣ ነበር። አሁንም ቢሆን ነግረዋለሁ።
ሜሪ፣ ሚኪ እኮ ሊያገባ ነው። የእሱ መንገር ማለት ምን ማለት እንደሆነ ታውቂያለሽ? You will destroy his life.
ሰርግ እኔ ምን በወጣው እቺ ሁለት ቦታ ልባ ከሚዘልጋ።
ሜሪ, I know it's difficult, but እንደሱ ባትይ ይሻላል።
ለምንድን ነው ማለት ነው? ስለዚህ እንኳን ትዳራቸው ሰርጋቸው የሚሳካ ይመስልሻል? አንቺ ጋር ከመምጣትሽ አይደል እንዴ እሷ ለቢኒ ያላትን ነገር ያወቅሽው? እንደዚህ በተገናኙ ቁጥር ደግሞ በዚህ ሁኔታ ከቀጠሉ ሌላ ሰው የማያስተውለው ይመስልሻል? ሚኪም ይሰማል። እሱም ለዚህ ነው ከሀገር ካለቀቅኩ ካልሄድኩ ምናምን የሚል። ይህ ጥርግ ይበል። እዚህ 10 ቦታ እየረገጠ እኔም በነገር ከመከነከን እንደውም ላገኘዋል።
ሜሪ፣ ወዴት ነው የምትሄጂው?
ሱቅ መሄድ አለብኝ። ልዘጋ።
ሜሪ ተነጋገሪ፣ ደውዪና አግኝተሽ አውሪው።
ምን ይሰራልኛል?
መፍትሄ ታገኛለሽ።
ቻው።
እደውልልሻለሁ።
እንድንነጋገር እፈልጋለሁ። የኔ እናንተ ግንኙነት ሲጀመር የውሸት ነበር አይደል? Just ለማስመሰል እንጂ የምር የምር ፍቅረኛሞች አልነበረም።
ህብስት፣ እኔ ግን የተሰማኝ የምር ስሜት ነው።
ገብቶኛል።
እና እየገባሽ ኤልያስን ለማግኘት እኔ መረማመጃ ያደረግሽው?
አልተረማመድኩብን፣ ተነጋግረን የጀመርነው።
ግብሽ ልሸኝሽ።
አልፈልግም፣ በታክሲ ሄዳለሁ።
ህብስት፣
አንዲ ድጋሚ ልረማመድብህ አልፈልግም።
ይቅርታ ህብስት።
ይቅርታውን ተቀብያለሁ፣ ግን እንድትሸኘኝ አልፈልግም። ታክሲ አለ፣ በታክሲ ሄዳለሁ።
ይቅርታውን ስለተቀበልሽ አመሰግናለሁ። ግን በዚህ ሰዓት ብቻሽን በታክሲ ትሄጂ አልፈቅድልሽም።
Hello፣
Hi ሙሽሪት፣
ማን ልበል?
ገሊላ ነኝ።
Hi።
ለአንድ ጉዳይ ፈልጌሽ ነበር ቤቲ።
ለምን ጉዳይ?
ቢኒ አዲስ invest ያደረገበትን business ኡን፣ girlfriend ኡንና ሚዜ ሁነኝ የሚለውን የሚወደውን ጓደኛውን ጥሎ ከሀገር ሊወጣ ነው። አግኝተሽ አነጋግሪውና ሀሳቡን እንዲቀይር አድርጊው።
እኔ ለምን?
ስሚኝ ቤቲ፣ በአንቺ ምክንያት ነው የሚሄደው። እንዳይሄድ ሀሳቡን እንዲቀይር ለማድረግ ሞክሬ ነበር፣ ግን ከቤቲ ጋር በተገናኘው ቁጥር የሚፈጠርብኝን ስሜትና የሚከተለውን ጣጣ መቋቋም ስለማልችል ያለኝ አማራጭ ከሀገር መውጣት ነው ብሎ ያስባል። እንደኔ እንደኔ አግኝተሽው ብታወሪውና ሀሳቡን እንዲቀይር ብታረጊው ይሻላል። ይሄ በሩቅ ተፈራርታችሁና እየተሰራረቃችሁ የምታረጉት ነገር ብዙም አልጣመኝም።
መሰራረቃችሁ? እኔና ቤኒ ጋር ምንም አይነት ግንኙነት የለንም።
እሱንማ ልትክጂኛቺ በአይኔ አይቻቸዋለሁ። Remember last time?
ያወራችሁትን ነገር በሙሉ በአይኔ አይቼዋለሁ፣ ሰምቻለሁ። ተገናኝታችሁ በግልጽ ተነጋግራችሁ የምትወስኑትን ነገር ማወቅ ፈልጋለሁ።
እኔ ደግሞ ላገኘው አልፈልግም።
ለምን?
አለመፈለግ ራሱ በቂ ምክንያት መሰለኝ።
Fine። ያልኩሽን ነገር የማታረጊ ከሆነ ሚኪን አግኝቼ ያለውን ነገር በሙሉ ለመናገር እገደዳለሁ። ሚኪ በጣም ይጎዳል። እየሆነ ያለው ነገር ደግሞ my God፣ ከ best friend ኡ ጋር እጮኛው እያደረገች ያለችው ነገር እንኳን ለሱ ለሰሚውም በጣም ይቀፋል።
ሰምኛለሽ? እኔና ቢኒ ምንም አይነት ግንኙነት የለንም፣ ሊኖረንም አይችልም።
በመሀላችሁ ምንም ነገር ከሌለ ታዲያ አግኝቶ ለመነጋገር ምን ይከብዳል?
ለምን አጥብቀሽ የኛ መገናኘት ፈለግሽ?
አንቺ ለምን እንደዚህ አጥብቀሽ አለመገናኘቱን መረጥሽ?
ማግኘት ስለማልፈልግ።
በራስሽ ስለማትተማመኝ ስትገናኙ ፍቅራችሁ ስለሚያገረሽ።
እንድንገናኝ የፈለግሽው ለዛ ነው? ይሄ ነው አላማሽ?
ቤት ሚኪ ነገ ጠዋት በጣም የሚያፈቅራትን እጮኛውን ሊያገባ ከኔ ጋር ፍቺ ለመፈጸም ተቀጣጥረናል። እሱ እንደሚተማመንብሽ ደግሞ አንቺ በራስሽ መተማመን ካልቻልሽ ከኔ ጋር ፍቺ መፈጸሙ pointless ነው። እርግጠኛ ነኝ እኔና ሚኪ ፍቺያችንን ከመፈጸማችን በፊት ያልኩሽን ነገር መፈጸም እንደምትችይ። አንድ ነገር እርግጠኛ መሆንልሽ፣ ይህንን ነገር ሳታረጊ ከቆየሽ ያለውን reality ለሚኪ ለመናገር